ራራ መንፈስሽ ታውኮ የምታስቢልኝ እናቴ ነሽ እኮ።
የተጠራቀመ ናፍቆት የሚያባባ መንሰፍሰፍ ላይ ሆነው እኔ ሴትነቷን እንጂ አርቲስትነቷን አላውቅም አሉ። ደሞ መልሰው እርግጥ አርቲስት ናት፣ ከአርቲስትም ጋር የደጎች ደግ የውብ እመቤት። ይህን ያሉት መሐመድ ኢድሪስ ናቸው። መሐመድ ኢድሪስ ማን ናቸው ቢባል ያልተነገረ የጋዜጠኝነት ታሪክ የነበራቸው የኢትዮጵያ ቴሌቪዥን ሥራ አስኪያጅ የነበሩ ጋዜጠኛ። አሁን ያለምነው ታሪክ ግን የተወዛዋዧና ድምፃዊቷ ብዙነሽ በቀለና ባለቤታቸውን ነው። ባለቤታቸው ጋዜጠኛ መሐመድ ኢድሪስ ናቸው።
መሰለ ቁንጅና ይዘህ እንዴት ይደሰቱ እናት አባትህ።
ጋዜጠኛ መሐመድ ኢድሪስና ከያኒ ብዙነሽ በቀለ ትውውቃቸው እጅግ ለየት ያለ ቅጥንብር አለው። መሐመድ የአክስታቸውን ልጅ ወደ አሜሪካን አገር ለመሸኘት በአባታቸው ቤት ሽር ጉድ ሲሉ ነበር ያልተጠበቀችው እንግዳ ብዙነሽ በቀለ ከጓደኛዋ ጋር የተገኘችው። ድንገት እህል እየተበላ መጠጡም እየተቀዳ ሳለ ነበር የማይቆም አጣዳፊ ስቅታ ብዙነሽ ላይ የተከሰተው። መሐመድ በሃይማኖታቸው ሙስሊም ቢሆኑም እባክህ የአቦ ጠበል ብለህ ስጠኝ አለቻቸው። እንደ ተባሉት አደረጉ። ብዙነሽ ከስቅታዋ ተመለሰች፣ እንባዋን ጠረገች። ያቺ እህል ውሃ አደገችና ትዳር ሆነች። ለ22 ዓመታትም እስከ ሞት አብሮ ዘለቁ። ያቺ የእህል ውሃ አጋጣሚ በመሐመድ ስትተረክ
My niece was traveling to United States because I think she has a boyfriend who is
የዘመዴ ሽኝት ላይ ነው፣ እያስተናበርኩ ነበር። ስለማልጠጣ ሊሆን ይችላል ሁኔታዎችን አስተውል ነበር። ድንገት ብዙነሽ ስቅ አላት። በእስልምና ሽርክ አይፈቀድም አልኳት። ግዴለህም ያቦ ጠበል ብለህ ስጠኝ አለችኝ። እንዳለችው አድርጌ ሰጠኋት። ውስጤ ግን ደጋግሞ ምስኪን እያላት ነበር። እጅግ የገረመኝ ባልገመትኩት ሁኔታ መዳኗ ነው።
ከዚያ ትዕይንት በኋላ የታንጎ ዳንስ ነበረን፣ ተያይዘን ደነስን እና ፓርቲውን አበቃን ይላል። የዘመኑ ጋዜጦች በብዙነሽ ድምፅ ረክቶ፣ በእንቅስቃሴዋ ተደስቶ፣ በፈገግታዋ ፈንድቆ አድናቆታዊ ድምፅ ያላሰማ ያለ አይመስለኝም ይላሉ። በእርግጥም ብዙነሽ በቀለ የወጣችበት መድረክ ሁሉ በመንፈሷ ብቻ የሚነቃነቅ ነበር። ጌጦቿ ፍጹም ያልተንዛዙ፣ ጸጉሯ የሐር ነዶ፣ አፍንጫዋ ስንደዶ፣ ጉንጮቿ ትርንጎ፣ ሰውነቷ ተውረግራጊ፣ ማይክ ስትይዝ ፍጹም ደስታ የምታጋባ ፍጥረት። የፊቷ ጸዳል ብዙዎቹን ማርኳል። ጥርሶቿ ብርሃን የተሸከሙ ይመስላሉ ይሏታል። የተሽሞነሞነች ኢትዮጵያዊ እመቤት፣ የተቅበጠበጠች የአውሮጳ ሴት መሳይ፣ የ60ዎቹና የ70ዎቹ የሙዚቃ መንፈስ ላይ የእሷ ዳና አለ። ከ200 በላይ ሙዚቃዎችን አቀንቅናለች። ትወደዳለች። በእርግጥም የምትወደድ ናት። እንደ ዋዛ ያጣናት ኮከብ ብዙነሽ በቀለ።
የልቤን ዘርዝሬ ባማክረው ችላ ብሎኝ አስጨርሰኝ ብለው እምቢ ብሎ ሄደ ኮርቶብኝ ቅስሜ የሚሰብር ቅስሜ የሚሰብር።
ዘወትር የብሔራዊ ቲያትር ድምቀት ናት። እሷን ለማየት የሚጋፋው ስፍር ቁጥር የለውም። የወቅቱን ትፍግፍግ ፖለቲካም በሙዚቃው እየመሰለ የራሱን ትርጉም በሙዚቃዋ የሚያስሰው ብዙ ነው። በዜማውና በድምጿ አወራረድ ብቻ ለመደሰት ወደ ብሔራዊ ቲያትር የሚገባውም እንደዚሁ ብዙ ነው። ብዙነሽ ግን አንድ ነበረች፣ አንዲቱ መድኃኒት፣ የነፍስ እህል ውሃ የሆነውን ሙዚቃ በጉሮሯ እያራሰች የምትመግብ። ውልደቷ 1928 ድሬዳዋ ከዚራ፣ 1949 ክቡር ዘበኛ በድምፃዊነትና በተወዛዋዥነት ተቀጠረች። ከዚያ በኋላ ከታላላቅ የኦርኬስትራ ቡድኖችና ባንዶች ጋር ሰራች። ስትሸልል፣ ስትፎክር የወታደሩን ልብ በቀላሉ ወደ ጦር ሜዳ ትነደዋለች። በሕዝብ ለሕዝብ ተልእኮም ጥሩ ንቅናቄ አድርጋለች ይሏታል። ከ10 ዓመት በፊት በአንቶኒ ሊንድሊ የተሰናዳው የብዙነሽ በቀለ ሕይወትና ሙዚቃ የተሰኘው ዘጋቢ ፊልም ላይ ባለቤቷ ጋዜጠኛ መሐመድ ፍጹም ምስክር ነው።
When Ramadan comes, she stops working, and the whole Ramadan she cooks for me and we finish.
በእውነት እልሃለሁ ረመዳን በመጣ ቁጥር ስራዋን ታቆማለች። እያበሰለች ትንከባከበኛለች። ከዚያ በኋላ ነው ወደ ስራዋ የምትመለሰው። በገዛ ፍቃዷ የምታደርገው ነገር ነው። የምፈልገውን ሁሉ ታከብርልኛለች።
እኔም እንደዛው። በሙዚቃዋም እጅግ ገናና ከሆነ ባንድ ጋር ነበር የምትሰራው። በወቅቱም የፖፕ ንግስት ይሏት ነበር። በጥቅሉ ልለው የምችለው ባሏ በመሆኔ ኮራለሁ።
በብዙ ስራዎች የፍቅር ችቦ ያቀጣጠለች፣ ቴፑ ተከፍቶ ውሎ ተከፍቶ እስኪያድር ድረስ የተደመጠች፣ ተስረቅራቂ ድምጿ ሰርቋቸው በየቲያትር ደጃፎች ወጣቶችን ያሰለፈች፣ ሞት አይቀርምና መጣ ጓዙን ጭኖ።
That really affected her a lot, especially her ears. And really you sympathize when she pretends that she have heard you.
ጆሮዎቿ ተጎድተው ነበር። የግራ ጆሮዋን በአሜሪካ ዋሽንግተን፣ የቀኝ ጆሮዋን ደግሞ ሞስኮ ሶቪየት ህብረት ቀዶ ጥገና አድርጋለች። እንዲያውም ካፒታሊስትና ሶሻሊስት ጆሮዎች አሉኝ ትል ነበረ። የሆነው ሆኖ ከትንባሆ ጋር አብሮ መታየት ያ ነው ወደ ዘላቂው እንቅልፍ የሸኛት። ስንገናኝ በስቅታ ነበር። እያስታመምኩ ከእቅፌ ቀና ሳደርጋት ደግሞ በህቅታ ተለየችኝ።
ብዙዬ ስቅ ቢላት መሐመድ መጣላት። እቅፉ ላይ ሆና ድንገት ህቅ ቢላት ያው ሞት አስኮበለላት።